እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የፍጥረት ሁሉ ጌታ ፈጣሪ አስገኚ ቸሩ አምላካችን ስምህ ይክበር ይባረክ ይመስገን። ቅድስተ ቅዱሳን ድንግል እናታችን በሰማይም ንግሥት በምድርም ንግሥት ስምሽ ይክበር ይባረክ ይመስገን። ቅዱሳን ሊቃነ መላእክት በሥላሴ ፊት በመንበሩ ፊት የከበራችሁ የተወደዳችሁ የከበረው ስሙና ክብሩ አገልጋዮች ስማችሁ ይክበር ይባረክ ይመስገን። ቅዱሳን አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ ሰማዕታት ስማችሁ ይክበር ይመስገን፣ አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች ልጆች። በዚህ ቢሊዮኖች የሆኑ የአዳም ዘሮች ከእግዚአብሔር እውነት ተለይተው ክደው በእውቀታቸው፣ በገንዘባቸው፣ በኃይላቸው ታምነው ምድርን ሰማይን የዘረጉ ያህል የፈጠሩ ያህል ታብየው ከቆሙ ዲያብሎስ ከብርሃን ለይቶ የጨለማ ወገኖቹ ካደረጋቸው መሃል ተለይታችሁ ብርሃንን፣ እውነትን፣ ተዋህዶን፣ ኦርቶዶክስን በእውነትና በመንፈስ ማምለክን መርጣችሁ ከልባችሁ በቅንነት በየዋህነት በስብከት ሞኝነት በቃሉ ተረድታችሁ ሰምታችሁ ከፍጹም ልባችሁ ከፍጹም ነፍሳችሁ ከፍጹም ሐሳባችሁ ተነስታችሁ ልዑልንም ድንግልንም ቅዱሳን ሊቃነ መላእክትንም ቅዱሳንንም ወዳችሁ አክብራችሁ የአባቶቻችሁን እውነት አንግሳችሁ የቃል ኪዳኑ ምልክታችሁን አረንጓዴ፣ ቢጫ ቀዩን ሰንደቅ አክብራችሁ የቆማችሁ ወገኖቼ በእምነት አሻግራችሁ አይታችሁ የእምነት አርበኛ ልትሆኑ የመረጣችሁና የወደዳችሁ ወገኖቼ፣ ልጆቼ፣ አባቶቼ፣ እናቶቼ፣ ወንድም እህቶቼ ደግሜ እንደምን ሰነበታችሁ ልበላችሁ። እናንተን እንደምን ሰነበታችሁ ስል ለልቤ ደስታ ይሰማኛል። ምክንያቱም የእግዚአብሔርን ሕዝብ እንደምን ሰነበትክ ብሎ ስለ እሱ በጎ አስቦ በአእምሮ ከመደሰትና ከመርካት የበለጠ ምን መልካም ነገር አለ ወገኖቼ? እግዚአብሔር ጊዜና ሰዓቱን ፈቅዶ እንገለጥ ዘንድ እንታይ ዘንድ በይፋና በግልጽ ደግሞ እናገለግለው ዘንድ እግዚአብሔር በፈቀደ ሰዓት እስክንተያይ ሁላችንም እንነፋፈቃለን። ይህ ከእግዚአብሔር የሆነ በጎ ፍቅራችን ለዘላለም ጸንቶ የሚኖር ነው። እንግዲህ የዮሐንስን ትምህርት የዮሐንስ ወንጌልን ትምህርት ነው ዛሬ የምንማረው። እግዚአብሔር ፈቅዶልን ወደ እሱ ነው የምንገባው። ቀድመን ግን እንደተለመደው አንዳንድ ነጥቦችን ሕሊናንም የሚያንጹ ወቅቱንም የሚመለከቱ ጉዳዮችን እያነሳን እንማራለን፣ በእግዚአብሔርም ቃል እናየዋለን። ይህም ራሱ ትምህርትና ሕሊናን የሚያንጽ ነውና ነው። ወገኖቼ ለተወሰነ ቀን ለእመቤታችን የዕረፍት በዓል በጥር ውስጥ ለሚከበሩ በዓላት በተከታታይ ስላሉ እኛም እንግዲህ ትንሽ ወጣ ብለን ከአንዱ ስፍራ ወደ አንዱ መንቀሳቀሳችን አይቀርምና ለ15 ቀን ትምህርቱ ላይኖር ይችላል። ከ15 ቀን በኋላ እግዚአብሔር ፈቃዱ ከሆነ መልሰን ወደ ትምህርታችን እንገባለን ማለት ነው። እስቲ ወደ ዋናው ፍሬ ነገርም ከመግባታችን በፊት የእግዚአብሔርን ቃል በመጽሐፈ ጥበብ ውስጥ እንደ መግቢያ ወስደን እንመልከተው። መጽሐፈ ጥበብን ምዕራፍ 1 ጀምረን እንየው። በኢየሩሳሌም የነገሰ የዳዊት ልጅ የሰሎሞን ጥበብ ይህ ነው ነው የሚለው። ይህን ዓለም የምትገዙ መኳንንት ጥበብን ውደዷት፣ የእግዚአብሔርንም ኃይል አስቡ። ልብ በሉ፣ ጥበብን ውደዷት። ጥበብ ከየት ነው የሚገኘው? እግዚአብሔርን ከመፍራት ነው ወገኖች። ስለዚህም የእግዚአብሔርን ኃይል አስቡ፣ በበጎ ዕውቀት በሰፋ ልቡና ፈልጉት። በበጎ ዕውቀት፣ በበጎ ዕውቀት፣ በክፉ ዕውቀት አይደለም ወገኖቼ። ዓለም ዛሬ በጨበጠው በከፋ በጠፋ እጅግ በረከሰና የሰው ልጅ ይዞ ከምድር ገጽ ሊያጠፋ በሚራወጥ ዕውቀት አይደለም። በበጎ ዕውቀት፣ ለሰው በጎን ነገር በሚፈጥር ዕውቀት፣ የእግዚአብሔርንም ኃይል በሚቀበል ዕውቀት፣ እንዲሁም ደግሞ ትዕግስትን በተላበሰ በሰፋ ልቡና ፈልጉት ነው የሚለው መጽሐፈ ጥበብ። በማይፈታተኑት ሰዎች ዘንድ፣ ልብ በሉ፣ በማይፈታተኑት ሰዎች ዘንድ እርሱ ይገኛልና። እግዚአብሔርን በማይፈታተኑት፣ እግዚአብሔርን በማይንቁ፣ እግዚአብሔርን በማይክዱ፣ የእግዚአብሔርን ሕግና ፈቃዱን በማይጻረሩ በመልካሞቹ በቅኖቹ ሰዎች ዘንድ እርሱ ይገኛል ይላል ቃሉ። ይውላችሁ እንግዲህ በማይክዱት ሰዎችም ዘንድ ይገለጣልና ፈልጉት። በማይክዱት ሰዎችም ዘንድ ይገለጣልና ፈልጉት። ጠማማ ልቡና ከእግዚአብሔር ይርቃልና የተፈተነች ኃይል አላዋቆችን ዘልፋቸዋለች። ዲያብሎስ በተተነኮላት ሰውነት ጥበብ አታድርምና። አያችሁ፣ ዲያብሎስ በተተነኮላት ወይም የዲያብሎስ ተገዢ በሆነች ፈቅዳ ወዳ እዛ ውስጥ በወደቀች ሰውነት ውስጥ እግዚአብሔር የለም፣ ጥበብም አታድርም። ጥበብ የምትገኘው እግዚአብሔርን በመፍራት ስለሆነ በክፉ ሰውነት ውስጥ እግዚአብሔር አያድርም። እግዚአብሔር መንፈስ ቅዱስ በልቡ ነው አያድርም። በተተነኮላት ዲያብሎስ በያዛት በጨበጣት ወደ ክፉ አቅጣጫ በመራት ነፍስ ውስጥ ጥበብ አታድርም። ለኃጢአት በተገዛ ሰውነትም አታድርምና ነው የሚለው። ለኃጢአት የተገዛ ሰውነት እኛ ፈቅደን ነውና ኃጢአት የምንሰራው፣ በዛ ውስጥ ጥበብ የለችም። ጥበብ ማለት ደግሞ እግዚአብሔርን መፍራት ነው፣ እግዚአብሔርን ማወቅ ነው። ጥበብ ራሱ እግዚአብሔርም ነው። ምክር እዝናትን የሚገልጽ የከበረ መንፈስ ቅዱስ ክፉ የሚሆን የዲያብሎስን ትምህርት ያርቃልና ካላዋቆችም ልቡና ዲያብሎስን ድል ነስቶ ይሄዳልና በመጣ ጊዜ ክፉ የሚሆን ዲያብሎስን ይዘልፈዋል። ለምን? ዲያብሎስ ከጨለማ ነው፣ ከክፋት ነው፣ ከተንኮል ነው ያለው። በእነዚህ ቃሎች መነጽርነት ጊዜውን እዩት እስቲ። በክፉ ላይ የቆሙ ምንም አይነት ሰዎች ሁሉ የእግዚአብሔር መንፈስ ባያቸው ጊዜ ወዲያው ይዘለፋሉ። ምክንያቱም የኃጢአት ባለቤቶች ስለሆኑ። ጥበብን የሚገልጽ መንፈስ ቅዱስ ሰው ወዳጅ ነውና ጥበብን የሚገልጽ መንፈስ ቅዱስ ሰው የሰው ወዳጅ ነውና በከንፈሩ የሚሳደበውን ከፍዳ አያነጻውም። ልብ በሉ ወገኖቼ፣ እኛ እውነትን በመግለጽ ስህተትን ያርሙ ዘንድ ማንም ይሁን ማን ከእግዚአብሔር የሆነውን እውነት በመግለጽ በዛ እንቆማለን እንጂ ነውረኛ ስድብን አንናገርም፣ መናገርም አይገባንም። ይህ ፍዳን ያስከትላልና ነው። እግዚአብሔር በኩላሊታቸው በሚያጤሱት ነገር ምስክር ነውና ነዋሪ ጉቦኛ የሚሆን እርሱ ልቡናውን ይመረምረዋል፣ በአንደበቱም የተናገረውን ነገር ይሰማዋል። የእግዚአብሔር ሕይወቱ መንፈስ ቅዱስ ገባችሁ ወገኖች? የእግዚአብሔር ሕይወቱ መንፈስ ቅዱስ በዓለም ሞልቷልና። አያችሁ፣ በአሁኑ ዘመን እግዚአብሔር መንፈስ ቅዱስ ምድሪቱንም ዓለምንም ሰማዩንም ምድሩንም ሞልቷል። ከሦስቱ አካል አንዱ የሆነው እግዚአብሔር መንፈስ ቅዱስ በዓለም ሞልቷልና ዓለም ሁሉ የፈጠረ እርሱ ነገራቸውን ፈጽሞ ያውቃልና። ስለዚህ ነገር ከሚነገር ከሐሰት ነገራቸው ምንም ምን ከእርሱ አይሰወርም። የፈለገ ሰውረው ይምከሩ፣ የፈለገ ሰውረው ያሲሩ፣ የፈለጋቸው ያድርጉ፣ ከእግዚአብሔር መንፈስ ቅዱስ የሚሰወር ነገር የለም። በልቡናቸው በመከሩት ምክር ሕገ እግዚአብሔርን የዘነጉ ሰዎችን ልብ በሉ። በልቡናቸው በመከሩት ምክር ሕገ እግዚአብሔርን የዘነጉ ሰዎችን ይመረምራቸው ስለሆነ የተናገሩትም ነገራቸው በኃጢአታቸው ዘለፋ ሊሆንባቸው ወደ እግዚአብሔር የሚደርስ ስለሆነ ሥራውን መግለጽ በፍርድ አይተላለፈውምና ምንም ከእርሱ አይሰወርም ይላል። መጽሐፈ ጥበብን ከምታገኙት በ80 አሐዱ መጽሐፍ ቅዱስ ውስጥ ነውና መጽሐፈ ጥበብ ብላችሁ ገብታችሁ ቃሉን በደንብ ማየት ትችላላችሁ። ስለ መቅናትም ሥራውን ሁሉ የሚሰማ አይደለምና የሚያንጎራጉሩትንም ነገር ከእርሱ አይሰወርም። ከማይረባ እንጉርጉሮ ተጠበቁ፣ ከሐሜትም አንደበታችሁን ከልክሉ። ቀስ ብለው የተናገሩት ነገር በከንቱ አይነገርምና እንደ ፍላጻም የሚወጋ ሐሰት የሚናገር አፍ ሰውነት ይጎዳልና። አንደበታችሁን ከሐሜት ከልክሉ። ሕይወታችሁ እግዚአብሔርን በመሻት ለሞት አትቅኑት። እግዚአብሔር ሞትን አልፈጠረምና ነዋሪ ይሆን ዘንድ ፍጥረትን ፈጥሯልና የሰዎች ጥፋት ደስ አያሰኘውምና። በእጃችሁ ሥራ ሞትን አታምጡ። ልብ በሉ፣ በእጃችሁ ሥራ ሞትን አታምጡ። አባታችን አዳም በመሳቱ ነው እንጂ ሞት መጀመሪያ በሱ ዘንድ አልነገሰም ነበር። በራሱ ሥራ ነው ሞትን ወደ ራሱ ያመጣው። የሰው መፈጠር ለደህንነት ነውና በእነርሱ ዘንድ ሁሉን የሚያጠፋ የሞት መርዝ ኃጢአት አልነበረምና ሕይወት የማታልፍ ስለሆነች ለመቃብርም በዚህ ዓለም ግዛት አልነበረምና። አዎ በእኛው ፈቃድ በአባታችን ፈቃድ ሞት ወደኛ ገባ እንጂ ከዛ በፊት አልነበረም። እግዚአብሔርን የዘነጉ ሰዎች ግን በቃል ጠሩት። አዎ ሕግን በመተላለፍ ጠሩት ይላል። አዎ ባልንጀራም አደረጉት፣ በዚሁም ጠፉ። የእርሱ ወገን መሆን ይገባቸዋልና ከእርሱ ጋር መሐላን ተማማሉ። አዎ ይሄ ኃጢአት ስናደርግ የእግዚአብሔርን ሕግ ስንንቅ ትእዛዙን ስናፈርስ ከማን ጋር ተማማልን? አዎ ከሞት ጋራ፣ ከጥፋት ጋራ። እግዚአብሔርን ንቀን ፈቃዱን አቃለን ስንሄድ ወዴት ነው የምናርፈው? ወደ ዲያብሎስ እጅ፣ ወደ ክህደት፣ ወደ ጥፋት ነው የምንሄደው። ከሞት ጋር መሐላ መማማል ማለት ነው። ምዕራፍ 2ም እንዲህ ይለናል፣ የቀና ነገር ሳያስቡ በአእምሯቸው እንዲህ አሉ፣ አነዋወራችን ጥቂት ነውና የሚያሳዝንም ነውና፣ ለሰው ሞት መድኃኒት የለውምና፣ የታወቀም ሆኖ ከመቃብር የተመለሰ የለምና፣ እኛ ግን በከንቱ ተፈጥረናልና ከተፈጠርንም በኋላ እንዳልተፈጠርን እንሆናለንና በአፍንጫችን ያለ ትንፋሻችንም እንደ ጢስ ነውና ልቡናችንም በማነዋወጥ ያለች ሰውነታችንም እንደ ምጣድ ብልጭልጭታ ናትና። ይሄ እንግዲህ የካዱ ሰዎች ስለ እውነት ስለ ሕይወት ያላቸው ምልከታ ነው። ነፍሳችን ከሰውነታችን ከተለየች በኋላ ትቢያ ይሆናል፣ ሰውነታችንም እንደ ጉም ሽንት ይበተናልና ስማችንም በሞትንበት ወራት ይዘነጋልና ማን ማን ስራችንን የሚያስበው የለምና አነዋወራችንም እንደ ዳመና ያልፋልና እንደሚበተን ጉምም ነውና ከፀሐይ እግር ከጽዋዩም የተነሳ እንደ ረቂቅ ውርጭ ይሆነዋልና ይላሉ። ዓለም እንግዲህ እንዲህ ነው የሚለው። የካደ እግዚአብሔርን የካደ በቃ በዚህ ዓለም ላይ እንኑር እንፈንጥዝ፣ ያለችን ጥቂት ጊዜ ነው፣ የምንኖረውም ትንሽ ጊዜ ነው። አንዴ ካለፍን በኋላ በቃ ተረሳን፣ ከንቱ ነው። ይቹ ባለችን ጊዜ እንዝለልባት፣ እንፈንጥዝባት ነው የሚሉት። እንግዲህ ወገኖች ይሄ ነው የከሃዲዎች ከእግዚአብሔር የተጣሉ ሰዎች አስተሳሰብን ነው አሁን እየሰማችሁ ያላችሁት። ይሄ ጥበብ አይደለም። ከጥበብ ተቆርጠው የወደቁ፣ እግዚአብሔርን ከመፍራት ተቆርጠው የወደቁ፣ እግዚአብሔርን ከማመን የተለዩ ሰዎች የሚያስቡት አስተሳሰብ ነው። አነዋወራችንም ይላሉ እንደ ጥላ ያልፋልና ይህ የተዘጋጀ ስለሆነ በሞታችን መከልከል የለውም፣ ማንም ማንም አይመልሰውምና ኑ ተድላ ደስታ እናድርግ። ይሄ ነው እንግዲህ መደምደሚያው መፍትሄ ብለው የሚሉት። ኑ ተድላ ደስታ እናድርግ፣ በሕፃንነታችን ወራት ሳለን ከዚህ ይቀርን በማለት በሰውነታችን ደስ የሚያሰኘንን ሥራ እናድርግ። እንደንስ፣ እንብላ፣ እንጠጣ፣ እናመንዝር፣ እንግደል፣ እንጨፍጭፍ፣ እንሩጥ፣ እንውጣ፣ እንውረድ፣ ብዙ ወይንንም እንጠጣ፣ የሚሸት ሽቱንም እንቀባ። ደመና ተድላ ደስታ አይለፈን፣ ሰውነታችን ሳይጠፋ ተድላ ደስታን እናድርግ። በትዕቢታችን ከምናደርገው ተድላ ደስታ አንድ የማይሆን ሰው ማን ማን አይኑር፣ ሁሉም እንደኛ ይሁን ነው የሚሉት። ከኛ ተድላ ደስታ የማይገባው ሰው አይኑር። በየጊዜው ይህንን አንተው፣ እርሱ ዕድላችን ነውና ይኸውም ርስታችን ነውና። የስንፍናን ነገር ሥርዓት አድርገን እንኑር እናኑር። እውነተኛውን ድሃ እንቀማ፣ ለባልቴቱም አንራራ። ቀኑ ዘመኖቹ ብዙ ከሆነ ከሽማግሌው ሽበት የተነሳ አንፈር። እንስረቅ፣ እንቀማ የማይል ልቡና ደካማ ይባላልና። የቀና ነገርን ሳያስቡ በአእምሯቸው ይህ ቅሚያችን እውነተኛ ሕግ ይሁነን አሉ። ይኸውላችሁ ዛሬ የምታዩት ክንዋኔ ነው። ዛሬ ገዢዎቹን ትሰሟቸው የለም? የድሃን ቤት ይነጥቃሉ፣ ይዘርፋሉ፣ ለሽማግሌው አያፍሩ። በቃ ስንቱን ድሃ ነው ያጠፉት፣ ስንቱን ምስኪን ነው የገደሉት። በዘሩ በእምነቱ እዚህ ጋር ይቁም የሚባል ድንበር የላቸውም። ክፋታቸው፣ ጭካኔያቸው፣ ይሄ ሁሉ እንስረቅ፣ እንቀማ፣ እኛ እንኑር፣ እኛ ፈንጥዘን እንኑር፣ እኛ እንክበርና እኛ እናግኝ፣ ሌላው ይጥፋ፣ ለእኛ የማይገዛ ሁሉ ይጥፋ ነው። ይህም እንደ ሕግ ይሁንልን ነው የሚሉት። ይህቺ ቅሚያችን፣ ይህቺ ቅሚያችን፣ ይህቺ ዝርፊያችን እውነተኛ ሕግ ይሁነን ነው የሚሉት። አይደለም አሁን ዛሬ ያለ መንግስት የሚሰራው ይህንን አይደለም የሚያደርገው። የንጥቂያ ሕግ ነው የሚያወጣው። የቅሚያ ሕግ ነው የሚያወጣው። የጥፋት ሕግ ነው የሚያወጣው። ዘርን ተዘር የሚያፋጅ ሕግ ነው ይዞ የሚጓዘው። ልብ በሉ፣ ይኸውላችሁ የእግዚአብሔር ቃል ነው የሚመዝነው። የጥበቡ ቃል ነው የሚመዝነው። የእግዚአብሔር ባሪያ ንጉሥ ሰለሞን ነው ይህንን እውነት ከእግዚአብሔር መንፈስ ቅዱስ ተረድቶ የሚነግረን። የባሕርይ አምላክ ክርስቶስን ኑ እንግደለው ይበሉ። ዛሬ ያሉ ጸሐፍት ፈሪሳውያን አባቶቻቸው የቀደሙት ጸሐፍት ፈሪሳውያን ምንድን ነው ያሉት? የባሕርይ አምላክ ክርስቶስን ኑ እንግደለው አሉ። በእኛ ጭንቅ የጸና ሆኖብናልና ስራችንንም ይቃወመዋልና ሕግ በማጣታችን ያሽሟጥጠናልና የትምህርታችንን በደልነቱን እግዚአብሔርን ማወቅ በእኔ አለ ይላልና የእግዚአብሔርን ልጅ ነኝ ይላልና ልቡናችንንም የሚዘልፍ ሆኗልና በመልኩ በእኛ ጭንቅ ሆኖብናልና አነዋወሩም ከፍጡራን ጋር አይመሳሰልምና ሥራውም ልዩ ነውና በእርሱ ዘንድም የተናቅን ሆነናልና ከኀጢአት እንዲርቁ ከሥራችንም ይርቃልና የደጋግ ሰዎች መጨረሻቸውን ያመሰግናልና እግዚአብሔርም አባቱ እንደሆነ ይመካልና ኑ እንግደለው አሉ። ወገኖች ይሄ ትምህርት እንዲሆናችሁ ያስፈልጋል። ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ እንደዘመተባችሁ ታያላችሁ። አብዛኛው የእግዚአብሔርን ቃል እናውቃለን የሚሉ ጸሐፍት፣ ፈሪሳውያን፣ የዘመኖቹ ዘማቾቹ እነሱ ናቸው። በስውር ደግሞ የሚያዘምታቸው ማን ነው? የዲያብሎስ ተጠዋሪና ገዢ ሹመኛ የሆነው መንግስት ነው። በሱ ጥላ ስር ተከልለው ነው፣ በሱ ኃይል ታምነው ነው በእኛ ላይ የሚዘምቱት። እኛ ለምንድን ነው የሁሉ ዘመቻ የሚከፈትብን? የእግዚአብሔርን እውነት ስላነገስን ብቻ ነው ይላል ቃሉ። እንግዲህ ነገሩም ቋሚ እንደሆነ ከመልኩ ማማር የተነሳ በመከራ እንፈትነው አሉ። የእግዚአብሔር ደገኛ የባህሪ ልጅ ከሆነ ያድነው፣ ከሚቃወሙትም ሰዎች እጅ ያድነው። ይሄ እውነት ነው ወገኖቼ። መድኃኒታችን ኢየሱስ ክርስቶስን ለመስቀል ያ ሁሉ ሴራ ሲያሴሩ ሲወጡ ሲወርዱ መጨረሻ ሊገድሉት ከወሰኑ በኋላ እስቲ ያድነው እግዚአብሔር፣ የእሱ ልጅ ነኝ የባህሪ ልጅ ነኝ ይላል፣ ያድነው ነው እኮ ያሉት። የእግዚአብሔርን የመጨረሻ ድል አድራጊነት መንፈሳዊ ስራውንና መልካም ስራውን አያውቁም። ዓይናቸው በዲያብሎስ ተሸፍኗል። ስጋውያን ናቸው። ለዚህ ነው ሚስጥሩም የማይታወቃቸው። ቅንነቱን እናውቅ ዘንድ እየሰደብን በመከራ እንመርምረው። ቅንነቱን እናውቅ ዘንድ እየሰደብን በመከራ እንመርምረው። አዎ ይህ ነው የክፉዎች አቋም፣ ይህ ነው። ዛሬም እኛን እያሳደዱ እየተሳደቡ ከተመቻቸውም ከመንግስት ባለስልጣናት ጋር መክረው የእኛኑ ልጆች እያሳሰሩ እንመርምረው፣ ቃሉን እንመርምር እያሉ በየፍርድ ቤት ሁሉ ጎትተዋል። እንደ ቃሉ ረዳት የሆነው እንደሆነ የከፋ የተዋረደ ሞትን እንፍረድበት አሉ። ይሄ ነው እንግዲህ ይህን ነገር አሰቡ። ክፋታቸው የልብ ሰውሮች አድርጓቸዋልና በዚህም ሳቱ። እግዚአብሔር ሰውሮ ለጻድቁ የሚሰጠውን አላወቁም። ደግ ሰው የሚያገኘውን ዋጋ ተስፋ አላደረጉም። በእርሱ አምሳል ያለ ኃጢአት ሰውን ፈጥሮታልና ነውር የሌለባቸው ንጹሐት ነፍሳት የሚቀበሉት ብዙ ክብርን አላወቁም። በዲያብሎስ ቅንዓት ሞት መጣ፣ ወደዚህ ዓለምም ገባ። ከዚህ ከዲያብሎስ ዕድል የሆኑት ሰዎች ይፈትናል። የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት። የኃጢአተኞች መከራ አላገኛቸውም። ላላዋቆች ዓይኖች ግን የሞቱ መሰሉ። በሞትም ከዚህ ዓለም መውጣታቸው ክፋት እንዳለባቸው ተቆጠረ። ይህ ደግሞ ወገኖቼ አንዳንድ የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቻችን ከኛ ፈልሰው ሲሄዱ እንደነዚህ እንደ ሐሳብ አትቁጠሩ። አያችሁ፣ የደጋግ ሰዎች ነፍስ ግን በእግዚአብሔር እጅ ናት። የኃጢአተኞች መከራ አላገኛቸውም። ሞታቸውም ጥፋት መሰለ። አዎ ብዙ ሲባል እንሰማለን። ጥፋት የመሰለው ብዙ ሰው ነው። እነርሱ ግን በተድላ በደስታ አሉ ይላል ቃሉ። አያችሁ፣ በተድላ በደስታ አሉ። የሄዱ ወገኖቻችን ቅኖቹ፣ የዋሆቹ በተድላ በደስታ ነው ያሉት። ማንም ባላየው ፈጽሞ መለኪያ በሌለው ደስታ ውስጥ ነው ያሉት እነሱ። አሁን በሰው ፊት ሞቱ ቢባል አለኝታቸው በእግዚአብሔር ዘንድ ሞት የሌለባት ፍጹምት ሕይወት ናት። ይህ ነው ወገኖቼ እንግዲህ ሁላችሁ የእኛ ቤተሰቦች ቢኖሩ ለእግዚአብሔር ነው፣ ቢሄዱ በታላቅ ክብር ለደስታ፣ ለተድላ፣ ለፍጽምት ሕይወት፣ ለዘላለም ሕይወት ነው።
ጥቂት መከራ ተቀብለው በብዙ ክብር ይዘጋጃሉ። አያችሁ፣ ጥቂት መከራ ተቀብለው በብዙ ክብር ይዘጋጃሉ። እግዚአብሔር ፈትኗቸዋልና እነርሱ የተገቡ ሆነው አገኛቸው። አዎ፣ ዛሬ በመከራ፣ በችግር፣ በስደት፣ በማጣት የምትንከራተቱ ኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ የእግዚአብሔርን እውነት ስለጨበጣችሁ፣ እውነትን በእምነት አሻግራችሁ የተሰጣችሁን ቃል ኪዳን ስለያዛችሁ፣ ስለጸናችሁ፣ ይሄ ፈተና፣ ይሄ ውጣ ውረድ ነገ ለባለ ድል ለሽልማት የሚያደርሳችሁ ቃሉ ነው። ይህንን የሚለው እግዚአብሔር ፈትኗቸዋልና እነርሱ የተገቡ ሆነው አገኛቸው። በቃ ጸንቶ የሚኖር እግዚአብሔር የወደደው ሰው በቃ ተገቢ ሆኖ ተገኘ ማለት ነው። ወርቅ በጎዶ ወይም በሳት እንዲፈተን በመከራ ፈትኖ የአሮንን ዕጣን እንደተቀበለ እንደዚያ ተቀበላቸው። አዎ ወገኖች፣ ያልፋል። ይህ ሁሉ የምታዩት ሁሉ ትርምስ፣ ይህ ሁሉ ውጣ ውረድ ያልፋል። ይህ ሁሉ የዲያብሎስ መንጋ ትቢያ ሆኖ ይቀራል። በእግዚአብሔር ጸንታችሁ የቆማችሁ እናንተ ግን አሸንፋችሁ ትወጣላችሁ። በክብር በሚጎበኝበትም ወራት አያችሁ፣ በክብር በሚጎበኝበትም ወራት እንደ ፀሐይ ያበራሉ። በብር ላይ የወደቀ የብረት ፍንጣሪ እንዲሰፋ አያችሁ፣ በክብር እየሰፉ ይሄዳሉ። እየሰፋን እያበራን እያማረብን በድል እንራመዳለን። ስንጸና ስንበረታ እግዚአብሔርን አለመወላወል ጸንተን ቆመን ተስፋ ስናደርግ ሕዝቡን አሕዛቡን ይገዛሉ ነው የሚለው። ይኸውላችሁ እንግዲህ ይሄ ደግሞ መጪው ነው። ዛሬ እኛ ተሳዳጅ፣ ዛሬ እኛ ተነቃፊ፣ ዛሬ እኛ ተሰዳቢ፣ ነውረኛ ተብለን ተገልምጠን በየሄድንበት ሁሉ ሁሉ እያሾፈ እያፌዘብንን። ነገር ግን ነገ ሕዝቡን አሕዛቡን ይገዛሉ፣ እግዚአብሔር ለዘላለም ይነግስላቸዋል። አያችሁ፣ ይነግስላቸዋል። እዚህ ምድር ላይ በመሃላቸው ይነግስላቸዋል። ይችን ዓለምም ሲያልፉ እግዚአብሔር በመሃላቸው ይነግሳል። በእርሱ የሚያምኑ ሰዎች የቀና ሕጉን ይወዳሉ። አያችሁ፣ ይኸው የምትሰሙትን ቃሉን ጠዋት ማታ የምንማረውን ቃሉን እንወደዋለን፣ እንኖርበታለን። በቃሉ አንደራደርም። እግዚአብሔርን አምነን ጸንተን እንቆማለን። በቃሉ እንወቅሳለን፣ በቃሉ እንመክራለን። እኛም በቃሉ እንኖርበታለን። ጸጋ ክብር ለወዳጆቹ ነውና የጎላም መጎብኘት ለወዳጆቹ ነውና፣ ወዳጆቹ እነዚህ በእርሱ ፍቅር ጸንተው ይኖራሉ። አዎ፣ እግዚአብሔርን የሚወዱ በእርሱ ፍቅር ጸንተው ይኖራሉ። እግዚአብሔርን የዘነጉ ሰዎች ግን እንዳሰቡ ክፉ ፍርድን ያገኛሉ። በጎ ሥራን ያቃልሉ ሰዎች ከእግዚአብሔር እራቁ። ጥበብን፣ ምክርን፣ እዝናትን የሚንቁ ሰዎች ጎስቋሎች ናቸው፣ አለኝታቸውም ከንቱ ነው። ይኸው ነው ወገኖች፣ አለኝታቸው አሁን አለን አለን የሚሉ የምታዩቸው በሙሉ እንዲህ የሚብለጨለጩ ሁሉ፣ መቆሚያ መቀመጫ የሚያሳጧችሁ ሁሉ፣ ምድሪቱ አልበቃ ያለቻቸው ሁሉ ገዢዎች በሏቸው፣ ዘረኞች በሏቸው፣ ለጊዜው በእጃቸው ሀብቱ፣ ንብረቱ፣ ወርቁ፣ ዕንቁ፣ ጉልበቱ ሁሉ በእጃቸው ነው። አዎ አለኝታቸው ግን ምንድን ነው? ከንቱ ነው። ድካማቸውና መከራቸውም ጥቅም የሌለው ነው። ከንቱ ወድቆ የሚቀር ነገር ነው። ስራቸውም ከንቱ ነው። ሚስቶቻቸውም አላዋቆች ናቸው። ልጆቻቸውም ጠማሞች ናቸው። ከነዚህ የሚመነጩ ሁሉ እንደዚህ ናቸው። ትውልዳቸውም የተረገመ ነው። ነውር ነቀፋ የሌለበት የኃጢአት ምንጣፍ የማይታወቅ መካን ሴት የተደነቀች ከኃጢአት የነጻች ናትና ይህች እንዲህ ያለች ሴት ነፍሳት በሚጎበኝበት ጊዜ ዋጋዋን ታገኛለች ይላል። አያችሁ፣ ነውር ነቀፋ የሌለባት የኃጢአት ምንጣፍ የማይታወቅ መካን ሴት። አዎ በዚህ ችግር ውስጥ ሁሉ ብዙ ሰዎች ሴቶችም መካን ሆንን፣ እንዲህ አገጠመን፣ እንዲወደቅን ትላላችሁ። ዋናው የኃጢአት ምንጣፍ የማይታወቅባት ከሆነች ግን ዋጋዋ ከፍ ያለ ነው።
የተመረጠች የሃይማኖት ዋጋ ይሰጠዋልና በሚወደድ በእግዚአብሔርም ቤት ዕድሉ ይሰጠዋልና። በባለ ዘሩ ኃጢአት ያልሰራ በባለ ዘሩ ኃጢአት ያልሰራ በእግዚአብሔርም ላይ ክፉ ነገር ያላሰበ ጃንደረባም አያችሁ ዋጋውን ያገኛል። አዎ ይሄም ብዙ ሰዎች አሁን ሳያገቡ እግዚአብሔርን እያገለገሉ ራሳቸውን ለእግዚአብሔር ለይተው የሚኖሩ ተጨማሪ እግዚአብሔር የክብር ዋጋ አዘጋጅቶ ይከፍላቸዋል። የደግ ሰው የድካሙ ዋጋ ክብር ነውና የነፍስም ጌጥ ነው። በእውቀት ለጸና አባትነቱ ጥፋት የለበትም። የአመንዝራ ልጆች ግን ከቁጥር የጎደሉ ይሆናሉ። ሕግ ተላልፎ ከኃጢአት ምንጣፍ የተወለደ ልጅም ይጠፋል። አዎ ይሄ በኃጢአት የሚገኙ ልጆች ከእግዚአብሔር ጋር የተጣሉ ቤተሰቦች ፍሬዎቻቸው አይባረኩም። በዚህ ዓለም አነዋወራቸው ምንም ቢበዛ ምንም ከመኖር አይቆጠሩም። አባትነታቸውም በፍጻሜያቸው የጎሰቆለ ይሆናል። ፈጥነው ቢሞቱ ኃጢአታቸው በተመረመረበት ቀን አይለኝታ መረጋጋት የላቸውም። የበደለኛ ልጅ ፍጻሜዋ ክፉ ነውና ይላል። እነዚህን ሦስት ምዕራፎች ከመጽሐፈ ጥበብ ያነሳሁላችሁ ቃሉ በመልካሞችና እግዚአብሔርን በሚወዱና እግዚአብሔርን በጠሉ መሃል፣ እግዚአብሔርን በማይታዘዙ መሃል ምን ብሎ እንደሚለያቸው አስተውላችሁ እንድታደምጡ ነው። የኢትዮጵያ ዓለም ብርሃን ቤተሰብ ወገኖቼ፣ ልጆቼ፣ አባቶቼ፣ እናቶቼ፣ እህት ወንድሞቼ፣ እናንተ እግዚአብሔር በዚህ ክፉ ዘመን ውስጥ እውነትን እየመገበ ከቃሉ ሕይወት የሚሆናችሁን እያስተማረ በዚህ ክፉ ዘመን ውስጥ ኃጢአት ምድሪቱን ሞልቶ ባጥለቀለቀበት ዘመን ውስጥ ለይቶ ለክብሩ፣ ለስሙ፣ ለፈቃዱ አጽንቶ ያቆማችሁ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች እግዚአብሔር ይባርካችሁ፣ ጽኑ። ቃሉ ለእናንተ ነው እንዲፈስ የሚሆነው። በኃጢአተኞች በክፉዎችማ ይኸው ምድሪቱን ሞልቶ የለም፣ ይኸው ይሰሙታል እኮ ቃሉን። ምንም በጆሮአቸው ቢንቆረቆር በደጃቸው ቢያልፍ ከፌዝና ከክፋት ከተንኮል በስተቀር ለነሱ ይሄ ፌዝ ነው፣ ለነሱ ይሄ ቀልድ ነው፣ ለነሱ ይሄ ሞኝነት ነው። የእግዚአብሔር ቃል ለነሱ ምንድን ነው? ሞኝነት ነው። የመስቀሉ ቃል ለሚጠፉ ነው የሚለው ሞኝነት ነው። ለእኛ ለምንድን ግን ምንድን ነው? የእግዚአብሔር ኃይልና ማዳን ነው። ይህ ቃሉ የተጻፈ ነው። እኛ ጥበብን እንማራለን ከእግዚአብሔር ቃል፣ ከእግዚአብሔር ጥበብ እሱ ነው። እግዚአብሔር የሚፈልግ ልቡና ጥበብን ይጨብጣል። ጥበብ ደግሞ እግዚአብሔር ራሱ ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። እግዚአብሔርን ስለምንፈራ፣ እግዚአብሔርን ስለምንወድ፣ በእግዚአብሔር ጸንተን ለመቆም ልባችን ክፍት ስለሆነ ጸንተን ተምረን እግዚአብሔር ወዶን ይተክለናል፣ ያኖረናል፣ ያሳድገናል፣ ለክብሩ ያበቃናል። አሕዛብን ቅድም በቃሉ ሰምታችኋል። አሕዛብንም ሕዝብንም ሕዝቡንም አሕዛቡንም ሁሉንም ሕዝቡን አሕዛቡን ይገዛሉ፣ እግዚአብሔርም ለዘላለም ይነግስላቸዋል ነው የሚለው። በክብር እየሰፉ ይሄዳሉ ነው የሚለው ቃሉ። በክብር በሚጎበኝበትም ወራት እንደ ፀሐይ ያበራሉ ነው። አይዟችሁ ወገኖቼ፣ ይመጣል እግዚአብሔር በክብርም ያበራል። ይመጣል፣ የሚጎበኝበት ወራትም አለ። ይኸውም ሆኗል። አሁን በፍርድ ሁሉ ሲወገድ ያኔ የእግዚአብሔር ሕዝቦች እንደ ፀሐይ ያበራሉ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ወደ መሰረታዊ የየዕለት ሕይወታችን ስንመለከት በየዕለቱ በቀንም በሌሊትም ስንሄድም ስንቀመጥም ፈጣሪያችንንና ሕጉን፣ ፈቃዱን፣ ትእዛዞቹን ልናስብ ልንተገብር ይገባል። ቅንነት፣ የዋህነት፣ እውነተኛነት፣ ትሕትና፣ በጎ ሥራ፣ እምነት፣ ፍቅር፣ ተስፋ እነዚህን ልንኖርባቸው የሚገቡን ናቸው።
ጸሎታችን በእግዚአብሔር ፊት ትከብር ዘንድ ቀድመን ስለ መተላለፋችን ንስሐን፣ ከዚያም ደግሞ በዚሁ በጸሎታችን ወቅት የምንሻውን በትሕትና መጠየቅ፣ በምስጋናም መደምደም ይገባል። ሁለት ጸሎት ሁለት መልክ አለው። በግል የምንጸልየው ጸሎት ማንም የማያየው እልፍኛችንን ዘግተን የምንፈጽመው ሲሆን በዚህም ልዑል በአደባባይ የሚከፍለን ይሆናል። ጸሎታችንን በስውር ማድረግ ትልቅ በረከትና ጥቅም ያለው ታላቁ ኃይል ነው። ከሰው ሳይሆን ከእግዚአብሔር ዋጋን የምናገኝበት፣ የምንባረክበት፣ መልስም የምናገኝበት ነው። ሁለተኛው የጸሎት አይነት ደግሞ የማህበር ጸሎት ነው። ይህ ደግሞ በእምነት አንድ ከሆነው ጋር፣ አንድ እምነት፣ አንድ ጥምቀት ካለን ወገኖች ጋር፣ በፍጹም የሐሳብ፣ የእምነት፣ የተስፋ፣ የፍቅር አንድነት ካለን ቤተሰቦች፣ ወንድም እህቶች፣ ልጆች፣ እናት አባቶች ጋር በአንዲቷ ቤተ እምነታችን ቤተ ክርስቲያናችን የሚከናወን ነው። ቤተ ክርስቲያን በተለያየ ጉዳይ ስትጎዳ፣ ሳትኖር፣ ባዶም ስትሆን፣ አገልጋይም ቢጠፋ፣ በሌላም ምክንያት ብዙ ችግሮች ቢበረክቱ፣ ልክ እንደ ዛሬው መሰባሰብም በሚያስቸግር ጊዜ እንደ ቃሉ እነሆ ወንድሞች በኅብረት ቢቀመጡ ቢገኙ መልካም ነው፣ በእግዚአብሔር ስም መሰብሰባቸው ማለት ነው፣ እግዚአብሔር በመካከላቸው ይገኛልና ይላል ቃሉ። በሚለው ቃሉ መሰረት ጸሎታችን ተቀባይነት አለው። በረከቱም ምሕረቱም ቸርነቱም መጽናናቱም የጋራ ይሆናል ማለት ነው። እግዚአብሔር በጉባኤው መሃል በስብሰባው መሃል ሲገኝ የወገኖች አንድነት፣ የፍቅር አንድነት፣ የእምነት አንድነት ሲኖር በዛ ቦታ ሲገኝ ሁሉ ነገር መልስ ያገኛል ማለት ነው። በረከቱም ቸርነቱም የእግዚአብሔርም ጥበቃ የእግዚአብሔርም ተስፋ የሚያደርገውም ነገር ሁሉ ለጉባኤ ሁሉ የሚያንጽ ነው። የጉባኤ ጸሎትን ከነነዌ ሕዝቦች መማር እንችላለን። የነነዌ ሕዝቦች በጉባኤ በኅብረት ጸሎት ወደ እግዚአብሔር ፊት ወድቀው የመጣባቸውን መቅሰፍትና ቁጣ ሊመልሱት ችለዋል። የእግዚአብሔርን ልብ አሸንፈው እንዲራራላቸው አድርገዋል። ያጠፉትን ጥፋት ደምስሶ በፍቅር እንዲመለከታቸው አድርገዋል። የጉባኤ ጸሎትም ጥቅሙ ይሄንን ይመስላል። ስለ ነነዌ ሕዝብ ምግባርና ተግባር ስለሰሩት ሥራ ሁሉ ከቃሉ መረዳት ትችላላችሁ። ሌላው ስለ ምጽዋት ነው። ምጽዋትም እንዲሁ ሁለት መልክ አለው ወገኖቼ። በእርግጥ በቃሉ ላይ የምናየው ስለ ግል ሕይወታችን ቢናገርም እንደዛው ሁሉ ደግሞ በጉባኤም በህብረትም የምናከናውነውን በዚሁ ቃል መሰረት እንደ ጸሎቱ እንደ ህብረቱ ሁሉ ልንረዳው እንችላለን። የእግዚአብሔር ቃል ምን እንደሚል እንመልከት። የማቴዎስ ወንጌል ምዕራፍ 6 እንዲህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከብሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። ልብ በሉ፣ በፊትህ መለከት አታስነፋ፣ እወቁልኝ አትበል። ይህንን አደረግኩ ብለህ ሰው እንዲያይህ ብለህ አስበህ አታድርግ። መለከት አለማስነፋት ማለት ሰው እንዲያይልህ ሰው እንዲሰማልህ አለማድረግ ማለት ነው። እውነት እላችኋለሁ ዋጋችሁን ተቀብለዋል ይላል ይህንን የሚያደርጉ። አንተ ግን ምጽዋት ስታደርግ ምጽዋት በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ፣ በስውር የሚያይ አባትም በግልጥ ያስረክብሃል ነው። ልብ ብላችሁ አስተውሉ ወገኖች። ይህም ራሱ ምጽዋት ሁለት አይነት ገጽታ አለው። በግላችን የምናደርጋቸው ምጽዋቶች አሉ። ማንም ሳያውቅ፣ ማንም ሳይሰማ፣ ማንም ሳይረዳ አድራጊውና ምጽዋቱ የሚሰጠው ሰው ብቻ የሚያውቁት በሁለቱ መሃል ብቻ የሚታወቅ የምጽዋት አካሄድ ነው። እንዲያውም ብዙዎች ስለ ማንነታቸው ሳይገልጹ ምጽዋቱ ለዛ ለታሰበው እንኳ ሰው ሲሰጡ በተቻላቸው ራሳቸውን ይከልላሉ፣ ራሳቸውንም ለመሰወር ይደክማሉ። ይህ ትክክለኛ አካሄድ ነው፣ በግል ለምናደርገው ማለት ነው። ይህ በግል የምንሰጠው ስጦታ የግላችን ድርጊት ነው። በዚህም ደግሞ እግዚአብሔር በአደባባይ ይከፍለናል። ሁለተኛው ደግሞ በቤተ ክርስቲያን ውስጥም ሆነን በህብረትም ሆነን እንደ ቤተሰብም ሆነን በእምነት አንድነት ሆነን ተሰብስበን ቸርነትን ለማድረግ፣ በጎን ለማድረግ፣ የደከመውን ለመደገፍ፣ ያጣውን ለመርዳት በአንድ ሰው ብቻ አቅም የማይሰራውን ስራ በህብረት ሆኖ ለማከናወን እንዲቻል ወንድሞች በህብረት ሆነው ቸርነታቸውን ከሚሰጡት ስውር መጽዋዕታቸው በተጨማሪ ቸርነት የበዛበትን መልካም የበዛበትን ከጉድለታቸውም ቢሆን ከጉድለታቸው የሀብታሙንና የመበለቲቱን በእግዚአብሔር ቤት በፊቱ የሰጡትን ቸርነት ልብ ልትሉ ይገባል። ሀብታሙ ከተረፈው ነው የሰጠው። እግዚአብሔርንም አብዝቶ ሀብት ስለሰጠው ነበረ በመመጻደቅ የተናገረው። ባልቴቷ ግን ከመቀነቷ ያለቻትን አንዲቷን ቁራይ ሳንቲሟን አውጥታ ነበር የሰጠችው። እግዚአብሔር ግን ወደ እሷ ስጦታን የተመለከተው። ይህን ስታደርግ በቤተ ክርስቲያን ውስጥ ሀብታሙም ያን ሲያደርግ በቤተ ክርስቲያን ውስጥ ያከናወኑት ስራ ነው። የቸርነት ስራ፣ እሷ ከጉድለቷ እሱ ከትርፉ። ብዙ ጊዜ የምንሰጠውን ስጦታ ቸርነት ስናደርግ ከጉድለታችን እየተቸገርንም ቢሆን ብዙም ባይሞላልን ከዛ ላይ አንስተን የምንሰጠው ስጦታ ዋጋ አለው ወገኖች። ስለተትረፈረፈን ብቻ አይደለም፣ እየተቸገርንም ቢሆን ባለን የኑሮ ቅርጽ ውስጥ ብዙ ነገር መሸፈን ሲገባን ያንን መሸፈን እንኳን እያለብን ያ ይጉደል ብለን ከጉድለታችን አንስተን እንሰጣለን፣ እናደርጋለን። ይህም ምንድነው? ከሚመስሉን ጋራ በፍቅር በርህራሄ በመልካምነት አንድ ላይ በጎ በማሰብ ተሰባስቦ ካላቸው ከፍሎ አንድነት አድርገው በእግዚአብሔር ፊት ትልቅን በረከት ለማግኘት የሚቸሩት ችሮታ ነው። ልክ እንደ ጸሎቱ ሁሉ ይህም ታላቅ በረከት አለው። ለምን? አንድ ሰው የአንድን ሰው ችግር ለመቅረፍ ያለው አቅም ውስን ነው። በማህበር ሲሆን፣ በህብረት ሲሆን፣ በእምነት አንድነት ሲሆን፣ በፍቅር ሲሆን ግን በጣም ትልቅ ትልቅ ትርፍ አለው ወገኖቼ፣ ትልቅ ትርፍ አለው። እንደዚሁም ቀጥሎ በማቴዎስ ወንጌል ምዕራፍ 6 ላይ ምን ይላል? ብልና ዝገት በማያጠፉት ሌቦቹም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦቹም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብህ ደግሞ በዚያ ይሆናልና ነው የሚለው። እንግዲህ ለቸርነት፣ ለመስጠት፣ በጎ ለማድረግ መጣር መልፋት ምንም ገደብ አያስፈልገው። መድከም ነው፣ መልፋት ነው፣ መስጠት ለደከመ፣ ለተራበ፣ ለታረዘ ይህ ሁሉ ማድረግ ይገባል። በስውር ለምንሰጠው በስውር መስጠት በአንድ ዘርፍ የሚታይ ነው። በህብረት ሆኖ ደግሞ የሚደረግ ደግሞ በህብረት የሚገኝን በረከት፣ በፍቅር ውስጥ ተሰባስቦ የሚደረገውን ድርጊት ደግሞ እግዚአብሔር እጅግ የሚወደው ስለሆነ ታላቅ በረከትን ሁሉ የሚያስከትል ነው። ስለዚህ ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይ ደግሞ ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ነው የሚለው። ብዙዎች በሀብታቸው ታስረው በገንዘባቸው ተጎድተው ኃጢአትን፣ ጥፋትን፣ ክፋትን አድርገውበት በታላቅ ቁጣና መቅሰፍት ይሄዳሉ። እዛም ሲደርሱ በሀብታቸው ወንጀልን ሰሩበት እንጂ ባገኙት ንብረት በድካማቸው ለእግዚአብሔር አንዳች ነገር ሳያደርጉ ስለ ነፍሳቸው ሳይጨነቁ የዚህን ዓለም ፈጠዝያና ደስታ አሸንፏቸው በዛ ሲዘሉ ሲወጡ ሲወርዱ ጊዜያቸው ጠፍቶ በኋላ ደግሞ በሞት ሲወሰዱ እዛ የሚመልሱት መልስ እያጡ ወደ ሲኦል ይወድቃሉ። ይህ በብዙዎች ዘንድ የሚከሰት ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከእግዚአብሔር ላይ የእግዚአብሔር የሆነውን ለይተንና አስበንበት እግዚአብሔር በሰጠን ጉልበት ያተረፍነውን ከላዩ አስራትን በምናደርግበት ጊዜ እግዚአብሔርን መታዘዛችንን ያሳያል። ከዚህም አልፈን ደግሞ ለሌሎች ከራሳችን በቸርነት የምናደርገው ደግሞ ምን ያህል ለእግዚአብሔር እያበደርን፣ በፍቅር እያበደርን ለሱ እየሰጠን መሆናችንን በዚህ ልንረዳ ይገባናል። ወገኖቼ፣ ስናልፍ እኮ በፍርድ ጊዜ የምንጠየቃቸው የተወሰኑ ጥያቄዎች አሉ። እነዚህን ደግሞ ሁላችሁም ታውቃላችሁ። ብራብ አበላኸኝ፣ ብጠማ አጠጣኸኝ፣ ብታረዝ አለበስከኝ፣ ብታመም ጎበኘኸኝ፣ ብታሰር አስፈታኸኝ፣ ወይስ በዛው በወህኒ መጥተህ ጎበኘኸኝ? ክፉዎች ምንድን ነው የሚሉት? የት አይተንህ ጌታ ሆይ? የት መቼ አግኝተንህ? አይሆን፣ ከነዚህ ከወንድሞቻችሁ ለአንዱ ይህም አድርጋችሁት በሆነ ለእኔ አድርጋችሁት ነበር ነው የሚለው ጌታ። አያችሁ፣ ዛሬ ባጠገባችሁ ላለው ወንድማችሁ የምታደርጉት መልካም ነገር ሁሉ፣ በጎ ነገር ሁሉ በላይ በሰማይ ያው እንደ ቃሉ ይጠብቃችኋል። በእግዚአብሔር ፊት ለጥያቄ ስትቀርቡ የምታፍሩበት አንዳች ምክንያት የለም። እግዚአብሔር ምንድን ነው የሚሰጠው መልስ ስለ እናንተ፣ ስለ በጎ አድራጊዎች፣ በቸርነት በጎን ሁሉ ስለሚያደርጉ፣ ስለ ወንድማቸው ለሚጨነቁ፣ ስለ እህቶቻቸው ለሚጨነቁ፣ ለተራበ የሚያበሉ፣ ለታረዘ የሚያለብሱ፣ ለታመመ የሚጠይቁ፣ ለእነዚህ ምንድን ነው የሚለው?
ኑ የአባቴ ብሩካን፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር ጎብኝታችሁኛል፣ አስፈትታችሁኛል። ይህ ሁሉ አድርጋችሁልኛል። የአባቴ ብሩካን ኑ ወደ ተዘጋጀላችሁ ወደ መልካሚቱ ወደ መንግሥተ ሰማያት ግቡ ነው የሚለው። በደስታ በፈንጠዝያ ነጭ ልብሳችሁን ለብሳችሁ እንደ ከዋክብት አብርታችሁ ደምቃችሁ እንደ ፀሐይ አብርታችሁ በእግዚአብሔር ቀኝ ቆማችሁ በደስታ እየቦረቃችሁ በድንግልም በቅዱሳን ሊቃነ መላእክትም ታጅባችሁ ማንም ወዳላያት ወደዛች መልካሚቱ የእግዚአብሔር ታላቅ ካሳ የሆነችውን መንግሥተ ሰማያትን ትወርሳላችሁ። እውነቱ ይሄ ነው ወገኖቼ። ስለዚህም ነው እኛ በተግባር የሚገለጽ እምነት በተግባር የሚገለጽ ሐዋርያው ያዕቆብ እንዳለው ከስራ የተለየ እምነት በራሱ የሞተ ነው ይላል። ስራ የሌለው እምነት ሙት ነው ነው የሚለው። ስለዚህ እምነታችንን በስራ ልንገልጸው ይገባል። በመታዘዝ እግዚአብሔር ያዘዘውን ሕግጋት በመፈጸም መልካም ልናደርግ በጎ ልናደርግ ይገባናል። ምጽዋታችን፣ ቸርነታችን፣ በጎነታችን ሁሉ እንደነገርኳችሁ በግል ሲሆን በግል በድብቅ በስውር በሚሰጥ ከእግዚአብሔር የሚገኝም በረከት የሚያጎናጽፍ እግዚአብሔር በስውር ላረጋችሁት በአደባባይ የሚከፍልበት አካሄድ ነው። በሁለተኛው ደግሞ በብዙ መልኩ ከጉድለታችሁም ቢሆን እየሰጣችሁ ቸርነት እያደረጋችሁ ከሚመስሏችሁ ወገኖቻችሁ ጋር በህብረት እየሆናችሁ ለዚህ ስትተጉ ደግሞ እግዚአብሔር በዚህም ይደሰታል። ድሃውን፣ የተጎዳውን፣ የተቸገረውን፣ የተራበውን፣ የተጠማውን አስባችኋልና። እንዲሁም ደግሞ ከድካማችሁ ያገኛችሁትን አስራት ሳታሳንሱም ሳትጨምሩ ከዛችሁ ከተወሰነችው ትክክለኛ ከሆነችው ቁጥርም ከፍ ሳታደርጉ የእግዚአብሔር ገንዘብ ነው ይሄ ከ110 የእግዚአብሔር ገንዘብ ነው ብላችሁ ለይታችሁ ያንን በሚገባው ቦታ ላይ ማድረስ ይገባችኋል። እንግዲህ ወገኖቼ ስትኖሩ በበረከት እንድትኖሩ፣ ስትኖሩ በመልካምነት እንድትኖሩ፣ ስትኖሩ ተባርካችሁ ተደስታችሁ በእግዚአብሔር ደስ ብሏችሁ እንድትኖሩ ነው እምንመክረው እምንዘክረው። ብዙዎቻችን ልባችን በዚህ ዘመን የተጠለፈ በዚህ ክፉ ዘመን አሰራር በእውቀት በጥበብ በታሸ እምነት ውስጥ የወደቅን በመሆናችን ብዙውን ጊዜ የአባቶችን አካሄድ ለመከተልና ለማስተዋል ይሳነናል። እግዚአብሔር በዚህ ዘመን ይህ ሁሉ ፈተና ሲወርድ፣ ይህ ሁሉ መከራ ሲወርድ ልባችን ወደ አባቶቻችን ለመመለስ ነው። ወደ አባቶች ለመመለስ አባቶቻችሁን አስታውሱ፣ የሰሩትን ሥራ አስታውሱ፣ እንዴት በተጋድሎ እንዳለፉ አስታውሱ እያልን በትምህርት እያነሳን የምንሰጣችሁ አትራፊ እንድትሆኑልን ነው። ስለዚህ ወገኖቼ ሁልጊዜ በእግዚአብሔር ፊት ቅን፣ በጎ፣ መልካም የሆነውን በነገር ሁሉ በማንኛውም ነገር ሁሉ መልካም የሆነውን ነገር ሁሉ ከማድረግ ወደ ኋላ አትበሉ። እርስ በርስ ተዋደዱ፣ እርስ በርስ ተከባበሩ። አንዱ ስለ አንዱ ሊጨነቅ ሊያስብለት ይገባል። በእግዚአብሔር ቤት ውስጥ ስንኖር ከሥጋው ዓለም እየተላቀቅን ወደ መንፈሳዊ ሕይወት እያዘነበልን በእምነት እያደግን በቅንነት፣ በመልካምነት፣ በበጎነት፣ በቸርነት፣ በደግነት ይህንም በማድረግ ከልባችን በእግዚአብሔር ታምነን በመቆም በመመላለስ ልንጸና ይገባል። ሁሌ ይህንን እያነሳን የምንመክራችሁ የምታተርፉበት መንገድ ስለሆነ ነው። ከእግዚአብሔር ጋር ተቆራኝታችሁ እንድትሄዱ የሚያግዛችሁ መንገድ ስለሆነ ነው። ብርሃናዊ የሆነ አካሄድ ይህ ስለሆነ ነው። በአንዳንድ ወንድሞችና እህቶች መሃል ከሥጋ ዓለም የወረሱት ጭቅጭቅ፣ እሰጥ አቀባ፣ አንዱ አንዱን መንቀፍ፣ እነዚህ እነዚህ ነገሮች አልፎ አልፎ እንሰማለን። ይህ አግባብ አይደለም ወገኖቼ። በትጉሃን መማክርት ውስጥ የምታገለግሉ እንዲሁም ደግሞ በጽዋ ማህበር የተሰባሰባችሁ ወገኖቼ፣ ልጆቼ፣ አባት እናቶቼ፣ እንዲሁም እህት ወንድሞቼ ልታስተውሉ ይገባል። እግዚአብሔር የጠራችሁ ከዚህ ዓለም ጉድፍ፣ ከጭቅጭቅ፣ ከንትርክ፣ ከአጉል ክርክር፣ ከነቀፋ፣ ከሐሜት፣ በተለይ ከሐሜት ከዚህ ሁሉ ርቃችሁ በፍቅር ተሳስባችሁ እንድትጓዙ ነው የሚፈልገው እግዚአብሔር። በወንድሞቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለወገኖቻችሁ የፍቅር ዕዳ እንዳይኖርባችሁ አስተውሉ። የፍቅር ዕዳ እየተጎዳ እየተቸገረ ሊወድቅ እያለ ይሄ ሁሉ በድካም ውስጥ እያለ እናንተ ዝም ብላችሁ የምታዩት ከሆነ፣ እናንተ ስለሱ የሚገዳችሁ ካልሆነ ክርስትና ምኑ ጋ ነው? የት ጋ ነው ክርስትናው? ስለዚህ ወገኖቼ ከእግዚአብሔር የምንማረው ትምህርቶች በሕይወታችን እየተገበር ነው እየኖርንበት በቃሉ በትእዛዙ በሱ ፍቅር ውስጥ ሆነን ባልንጀራህን እንደ ራሱ ውደድ እንዳለ ሁሉ ባልንጀሮቻችንን በእምነት አንድ የሆንነውን በአንድ ሐሳብ የምንጓዘውን በብርሃናዊ መንገድ የምንጓዘውን ሁሉ በፍቅር ልንተያይ ልንተሳሰብ ያስፈልጋል። ሌላው በቁጣችሁ ፀሐይ ሊገባ አያስፈልግም። ሰው ሰው ነውና፣ ሰው ሥጋ ለበስ ነውና ጉድለት ይኖርበታል። ያን ጉድለቱን ግን በፍቅር ልትሸፍኑለት ይገባል። አውቆ የሚያጠፋ ይሁነኝ ዓላማዬ ነው ብሎ ግን ሊያጠፋ እውነትን ሊያጠፋ እናንተንም ሊያሰናክል የሚደክም እንደ ሥራው የያዘ ሲወቀስ ሲመከር ሲገሰጽ የማይሰማ ግን ከሆነ ይህ በእርግጥ ከመሃላችሁ ሊርቅ የሚገባ ይሆናል። ነገር ግን በአካሄዳችንና በጉዟችን ውስጥ ብዙ ስህተቶችን እንሰራለን። በምንሰራው ስህተት ደግሞ ወቀሳና ግሳጼ ሲመጣ የወቀሰንን ሰው የገሰጸንን የመከረንን ሰው መቀየም የለብንም። ልንደሰት ይገባናል እንጂ ልንወደው ይገባናል። አስተውሉ። ያንን እውነት የሆነ ነገር ከሆነ ያንን ስህተታችንን አርመን ነገ መልካም ሰው መሆን እንችላለን። በጎ ሰው መሆን እንችላለን። ለሌላው ምሳሌ መሆን እንችላለን። ስለዚህ ወንድማችሁ የሚነግራችሁን፣ እህታችሁ የምትነግራችሁን ከራሳችሁ ላይ የሚታየውን ጉድለት በትክክል በተጨባጭ የሚታየውን ማረም ማስተካከል ይገባል። ነገ እናንተ ደግሞ ታርማችሁ መልካም ስትሆኑ ዛሬ እናንተን የወቀሱ ሰዎች እነሱም ሥጋ የለበሱ ናቸውና እነሱም እንዲሁ በፈተና ሊወድቁ ይችላሉና ወይም ደግሞ ሊሳሳቱ ይችላሉና ነገ ደግሞ የእነሱን ነውር የእነሱን ስህተት ለማረም ለማስተካከል ለመሸፈን የሚሸፈነውን ለመሸፈን የምትሸከሙትን በትዕግስት የምታልፉትን በትዕግስት ለማለፍ ነገር ግን ታርሞ መወገድ ለሚገባው ደግሞ እንዲታረም ማድረግ የምትችሉት ቅንነቱ መልካምነቱ ኖሯችሁ ስለ ወንድሞቻችሁ፣ ስለ ወገኖቻችሁ፣ ስለ ቤተሰቦቻችሁ በፍቅር የምታስቡ ሲሆን ነው። የፍቅር ዕዳ አይኖርባችሁ የሚባለውም ለዚህ ነው። ብዙዎች ከስጋው ዓለም ጥለውት ከመጡት ዓለም ከዚህ ከክፉ ዓለም የወሰዱት የአኗኗር ዘዴ አለ፣ ወይም የአኗኗርና ያካሄድ መንገድ አለ። አንዳንዶች ባለማወቅም አውቀው ሊሆን ይችላል፣ ሐሜትን የሚወዱ አሉ። ወንድሞቻቸውን ያማሉ፣ እህቶቻቸውን ያማሉ። ሁልጊዜ ስህተትንና ነውርን ለማውጣት ይተጋሉ። ይህ ደግሞ ታላቅ የሆነ ጥፋት ነው። የእግዚአብሔር ቃል ምን ይላል? ስለዚህ ወደ ሮሜ ሰዎች ምዕራፍ 14 ያለውን ቃል እንመልከት። በእምነት የደከመውንም ተቀበሉት። ልብ በሉ፣ በእምነት የደከመውንም ተቀበሉት፣ በሐሳቡም ላይ አትፍረዱ። ሁሉን ይበላ ዘንድ እንደ ተፈቀደለት የሚያምን አለ። ደካማው ግን አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና። አንተ በሌላው ሎሌ የምትፈርድ ማን? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። አያችሁ፣ ስለ መብልም መፍረድ የለብንም። እንዲሁ በተመሳሳይ ስለ ሌሎችም ችግሮች በአንድ ሰው ላይ ጉድለት ስናይ በድክመቱ በእምነቱ ድክመት የተነሳ ስህተት ሲሰራ ስናይ ልናግዘው ልንመክረው ይገባል እንጂ አንተ ክርስቲያን አይደለም፣ አንተ እንዲህ አይደለም ብለን ልንፈርድበት አይደለም የሚገባው። ይህ ወንድምን ማሰናከል ይሆናል። እንዲህ አይነት ሰው ደከም ያለ ሰው ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል ይላል ቃሉ። ያ ግን ቀን ሁሉ አንድ እንደሆነ ያስባል። እንግዲህ የሁለቱ በአንድ እምነት ውስጥ ያሉ ወገኖች የተለያየ አስተሳሰብ ነው። እያንዳንዱ በገዛ አእምሮ አጥብቆ ይረዳ ይላል ጳውሎስ። ቀንን የሚያከብር ለጌታ ብሎ ያከብራል። አያችሁ፣ ትርፉን ለማግኘት ከእግዚአብሔር ለማግኘት ያን ቀን ያከብራል። የሚበላም እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል። ያም እንዲሁ ደግሞ የሚበላውን ስላገኘ ፈጣሪውን አመስግኖ ይበላል። የማይበላም የሚጾመው ደግሞ ለጌታ ብሎ አይበላም፣ እግዚአብሔርን ያመሰግናል። ከኛ አንድ ስንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። አያችሁ፣ ለመድኃኔ ዓለም እንሞታለን፣ በእጁ እናርፋለን። ብንኖርም እሱን አክብረን እሱን ወደን እንኖራለን። በደሙ የገዛን ልጆቹ ነን። አያችሁ ወገኖች፣ ከእግዚአብሔር እምነት ውጭ የሆኑ፣ ከተዋህዶ እምነት ውጭ የሆኑ፣ ከአንዲቷ እምነት ውጭ የሆኑ፣ ከእውነተኛይቷ መንገድ ውጭ የሆኑ ግን ወዴት ይሄዳሉ? ቢኖሩም የዲያብሎስ ናቸው። ሲሞቱም ደግሞ ለገሃነም አብሮ በፍርድ ለሚካተተው ለዲያብሎስ እርስትና ገንዘብ ሆነው የሚቀሩ ናቸው። አያችሁ፣ ይሄ ነው ልዩነቱ። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። አንተም ይላል ይኸውላችሁ በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? አያችሁ፣ ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን።
እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ፣ ይልቁን ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖርበት ይህንን ቁረጡ ይለናል ሐዋርያው ጳውሎስ። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ ተረድቻለሁም ይላል። እንግዲህ ወገኖች ልብ ልንል ይገባል። በፍቅር ልናገለግለው እግዚአብሔር ጠርቶናል። በኢትዮጵያ የዓለም ብርሃን ቤተሰብነት ስንጠራ እግዚአብሔርን ወደንና አፍቅረን በፍቅር ልናገለግለው ነው። ትጉሃን መማክርት ስትባሉ ትጉሃን የመላእክቶች አንደኛውና ሌላው ስም ነው። የተጉ ሊቃነ መላእክት እንላለን። መትጋት፣ መበርታት፣ አለመስነፍ፣ ሁልጊዜ በጽናት ማገልገልን የሚያመለክት ነው። ለዚህ ነው ትጉሃን የምንለው። ትጉሃን መማክርት ብለን ታላቁን ስም ለአገልጋዮች፣ እግዚአብሔርን ለሚያገለግሉ ወንድም እህቶች፣ አባት እናቶች፣ እንዲሁም ልጆች የተሰጠ ታላቅ ክብር ነው። በቦታው ማንመጥን ከሆንን በገዛ ፈቃዳችን እንደ ማንኛውም ምዕመን በውስጡ ተሳታፊ መሆን እንችላለን። ኃላፊነትን ከመሸከም ዝቅ ማለት እንችላለን። ነገ ሁሉን ተምረን አስተውለን መብቃት ስንችል፣ መሸከም ስንችል፣ ሌሎች ወንድሙ እህቶቻችንን ችግሮቻቸውን ሁሉ በማስተዋል እግዚአብሔር በሰጠን ልቡና በትዕግስት፣ በፍቅር፣ በትህትና፣ በማስተዋል፣ በቸርነት፣ በበጎነት እስክንመራ እስከምንሸፍን ድረስ በስለንም ትልቅ አስተዋይ በጎ እረኛ መሆን እስክንችል ድረስ የአቅማችንን እያደረግን አስተዋጽኦ እያደረግን በመማክርት ውስጥ መኖር እንችላለን። የተጉት እየበረቱ ያሉት ደግሞ እንዲሁ መምራት ይችላሉ። ግን ሁሉም ነገር መደረግ የሚገባው በፍቅር ነው። መናቅ፣ እርስ በርስ መናናቅ፣ አንዱ አንዱን መተቸት፣ ይሄ ከስጋ ዓለም ይዘነው የመጣነውን በሽታ በእምነት ሥራ ውስጥ የምንጨምር ከሆነ ግን ከእግዚአብሔርም ከእግዚአብሔር መንፈስ ቅዱስም ከራሳችንም ከበጎ ሕይወታችን ሁሉ የሚያደናቅፍና የሚያሰናክለን ይሆናል። ስለዚህ ወገኖቼ እንደ አሕዛብ እንዳታስቡ፣ እንደ ሥጋ ለባሾች አታስቡ። የሥጋ ሰው ስለ ሥጋው ነው የሚያስበው። የሥጋ ሰው እምነትን የማያውቃት ሰው ያማል፣ ጥላቻ የለበሰ ነው፣ ቂመኛ ነው፣ ክፋትን የተላበሰ ነው። በፍጹም ትሕትና የለውም፣ ትዕቢተኛ ነው፣ የሚንቅ ነው፣ ሰውን የሚያዋርድ ነው። ይሄን ሁሉ የሚፈጽም ነው። ይህ ከእግዚአብሔር ጋር ግንኙነት የለውም። ይህ ክርስቲያን ሳይሆን አሕዛብ ይባላል። አሕዛብ ለምን ይነቀፋሉ? ወገኖቼ ይህንን ልናስተውል ይገባናል። እንግዲህ በዛሬው ትምህርታችን በአንዳንድ ነጥቦች ላይ ምክር ይሆናል፣ ያስተምራችኋል ብለን ገና ከመግቢያው ላይ ይሄንን አንስተን መክረናል። አሁን ግን ቀጣዩን ደግሞ ጊዜው ምን እንደሚመስል ያው እያያችሁት ስለሆነ በመጠኑ እንየው። ዛሬ ያው እንደሰማችሁት ጥምቀትን፣ ቃና ዘገሊላን እነዚህን በዓሎች አሳልፈናል። ነገር ግን በዚህ ብዙ የተከሰቱ ነገሮችንም አይተናል። ያው ሁላችሁም እንደምትመለከቱት ባንዲራ ወይም ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀዩ ሰንደቃችን ምልክት የሌለው እግዚአብሔር በቃል ኪዳኑ ለኛ የሰጠን ምልክታችንን የናቁ፣ ያቃለሉ፣ እጅግ የሚጠሉ፣ በዘር በሽታ የተለከፉ፣ ኢትዮጵያዊነትንም ፈጽሞ የማያውቋት ክፉዎችና ዘረኞች፣ የጥፋት ሰዎች ዛሬ በአገሪቱ ላይ ነግሰው በግልጽና በማያሻማ ሁኔታ ጥላቻቸውን በተግባር ሲገልጹ ታይተናል። በእመቤታችን ታቦተ ሕግ ወደ መንበሩ ሲሄድ አናስኬድም ብለው ብዙ ጥፋት አድርሰዋል። በሰማዕትነትም እንዲያልፉ የሆኑ 3 ብላቴን ወጣቶችም እንዲሆነዋል። እግዚአብሔር ይመስገን እነሱ ባያውቁትም ሳያስቡት ዋጋ ከፍለው በእምነታቸው ታላቅን ድል ተጎናጽፈው የሄዱ እውነተኛ የእግዚአብሔር ልጆች ስለሆኑ ቤተሰቡ በእርግጥ የተጎዳ ሊመስለው ይችላል። እነሱን ስላጣቸው ልጆችም ስለሆኑ በዚህ ምድር ቆይተው ብዙ ነገር ቢያገኙ ሁሉም ይወዳል። ወደሚበልጠው ግን እግዚአብሔር አፈልሷቸዋል። ከእግዚአብሔር እውቀት ውጪ ከእግዚአብሔር ፈቃድ ውጪ ቢከናወን ነገር የለም። ጠላት እነሱን የጎዳ መስሎት ሕይወታቸውን እስከ መቅጠፍ ሄዷል። ይህንን ድርጊት እንደፈጸመ እግዚአብሔር ፍርድን ነገ ያገኛል። እነሱ ግን እግዚአብሔር ፊት በክብር በሰማዕትነት ከብረዋል፣ በታላቅ ድልም ሄደዋል። እንግዲህ ይህንንም የሰማንበትን ወቅት አሳልፈናል። እንደምትረዱት ራቁቱን የቀረ ኀፍረት የማይሰማው አገርን የናቀ ሕዝብን ያቃለለ ሕዝብን የሚያፋጅ ክፉ የክህደት የንቀት የትዕቢት በሽታ የያዛቸው ባለስልጣኖች በአገራችን ነግሰው እያየን ነው። ፍጅትን ለማንገስ ጠዋት ማታ የሚደክሙ ሕዝብን የሚያፋጁ በድሆች ላይ የጭካኔ እርምጃን የሚወስዱ የሰው ሕይወት የዶሮ ሕይወት ያህል ያልከበዳቸው እጅግ ነውርን የተሞላ አካሄድ የሚሄዱ በመሆናቸው ዛሬ የሕዝቡ ችግር ከብዶ እናያለን። ፈተናው ከብዶ እናያለን። ግን ወገኖች ይሄ አዲስ ሊሆንባችሁ አይገባም። ቀድመን ቀድመን ጮኸናል፣ መክረናል። በንስሐ ራሳችሁን ወደ እግዚአብሔር ጉያ ሰብስቡ፣ እውነትን ተረዱ፣ እውነተኛ ክርስቲያን ሁኑ፣ እውነተኛ የእግዚአብሔር ሕዝብ ሁኑ፣ እውነተኛ ተዋህዶ ሁኑ። ዝም ብላችሁ በልማድ ብቻ ወዲያ ወዲህ አትበሉ። እግዚአብሔርን ደስ የሚያሰኘውን አካሄድ ሂዱ ብለን መክረናል። እግዚአብሔርን ፍርድ፣ የእግዚአብሔርን ምክር፣ ስለ መጪውም ሁኔታ ያለውን ሁኔታ ሁሉ የተነገረንን ወደ እናንተ አድርሰናል። የተጠቀመበት እጅግ ጥቂት በጣት የሚቆጠር ቢሆንም የሚበዛው ደግሞ ንቆና አቃሎ ዛሬ ይሄው ለምታዩት ጥፋት ደርሷል። የእግዚአብሔር በትር እየጨመረ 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 መቅሰፍቱም እየጨመረ ይሄዳል። ዓለም በብዙ ሚዲያዎች የሚለፈልፍላችሁ ሁሉ መፍትሄ አይደለም። በሽታ በመቅሰፍትነት ሲመጣ ክትባት አለኝ ይላችኋል፣ ክኒን አለኝ ይላችኋል፣ ሆስፒታል አለኝ ይላችኋል። የእናንተን ዕድሜ ከማሳጠር በስተቀር የማን ዕድሜ ሲረዝም አይታችኋል? የማንም። ራብና ችግርን አስወግዳለሁ፣ በልማት እወነጨፋለሁ ይላል። ከጊዜ ወደ ጊዜ ግን እየወደቃችሁ፣ እየጠፋችሁ፣ እያጣችሁ፣ እየነጣችሁ፣ እየተቸገራችሁ፣ እየተራባችሁ፣ በረሃብም ወደ ሞት እየሄዳችሁ ይሄ በመላው ዓለም የምናየው ችግር ሆኗል። ዓለም ኢኮኖሚ ተስተካክሎ በልጽጌ ተወንጭፌ እኖራለሁ። ዓለም ቀውስ ውስጥ ገብታለች። መወንጨፍ የለም፣ ማደግ የለም፣ መወርወር የለም። ሁሉም እየፈረሰ እየተናደ ይሄዳል። እግዚአብሔር ንቋል። እግዚአብሔርን የናቀ ደግሞ ይናቃል። እግዚአብሔርን ትእዛዝ ያቃለለ ይቀላል፣ ይወድቃል፣ ይጠፋል። ከሁሉ በላይ ሕዝቡን መምከርና ማስተማር ወደ እውነት መመለስ የሚገባቸው የእምነት መሪዎች ነን የሚሉ ሁሉም ከኛ ከተዋህዶ ቤተ ክርስቲያን ጀምራችሁ ብትሄዱና ብታዩዋቸው ሁሉም ከመንግስት ጋር የተጠላለፉ፣ ከመንግስት አሰራር ጋር የተቆራኙ፣ በስውር የመንግስትን አጀንዳ የሚያስፈጽሙ፣ ህዝቡንም ቀይደው በእምነት ስም ቀይደው ይዘው ለመንግስት ተገዢ እንዲሆን ያደረጉ ናቸው የሚበዙት። በቤተ ክርስቲያን ላይ የሚወርደውን ውርጅብኝ እንኳን መከላከል ያልቻሉ፣ ህዝባቸውን አስተባብረው ከህዝብ ፊት ቆመው መምራት አልቻሉ። ምክንያቱም ብዙዎቹ አገልጋይ ነን የሚሉት በሙሉ በሚስጥር የተቀጠሩ፣ አገልግሎታቸው ለመንግስት የሆነ፣ ካባውን ያጠለቁ፣ መምህር የሚለውን ስልጣን፣ ዲያቆን የሚለውን ጵጵስና የሚለውን ማዕረግ እነዚህን ሁሉ ለብሰው በውስጥ ግን እግዚአብሔርን ክደው ለኑፋቄ፣ ለጥፋት፣ ለክህደት፣ ለገንዘብ፣ በዋናነት ለገንዘብ ያደሩ ናቸው። የእግዚአብሔርን ገንዘብ ይበላሉ። የእግዚአብሔርን ገንዘብ ነው የሚጠቀሙት። መልሰው ግን እግዚአብሔርንና ስራውን፣ በጎነቱን፣ መልካምነቱን፣ ትዕግስቱን፣ ቸርነቱን ሁሉ ንቀው የእግዚአብሔርን ሕዝብ እጅና እግሩን አስረው ቀይደው ለጠላት እንዲመታ ያደርጉታል። ዛሬ በየገጠሩ ብትሄዱ፣ በየአገሪቱ ዳር ዳር ድንበር ብትሄዱ ስንት ሕዝብ እንዳለቀ ቤቱ ይቁጠረው ወገኖቼ። በተለይ በተለይ ኦሮሚያ የሚባል ክልል ውስጥ የሚያልቀው ሕዝብ እጅግ እጅግ የሚያሳዝን ነው። ጦርነት ደግሞ እንዲሁ የበላው ሕዝብ እጅግ የሚያሳዝን ነው። አገሪቷ በጦርነት፣ በረሃብ፣ በበሽታ በዚህ ሁሉ ተወጥራ ተይዛለች። መሪዎች ከዲስኩር ያለፈ፣ ከንግግር ያለፈ በተግባር የሚታይ የሰው ችግር ሲፈቱ አላየንም፣ አልሰማንም። እንዳውም የጥፋቱ የሕዝቡ መውደቅ፣ መራብ፣ መቸገር ሁሉ መንስኤ ሆነው እግዚአብሔርንም በድለው ሕዝብንም በድለው ራሳቸውም ላይ ከባድን ጥፋት ፍርድን አምጥተዋል። እንግዲህ የግድ ነውና ይሸከሙታል፣ ዋጋውንም ይከፍላሉ። እውነቱ ይሄ ነው ወገኖቼ። ገና ፍርዱ ይቀጥላል። እያንዳንዱ የኢትዮጵያም ውስጥ ያለው መሪም የጥፋት ኃይልም ሁሉም እጁን ለእግዚአብሔር ተንበርክኮ እስካልሰጠ ድረስ፣ የእግዚአብሔርን ትእዛዝ እስካላከበረ ድረስ፣ ንስሐ ገብቶ አልቅሶ ወድቆ ለምኖ ምሕረትን እስካላገኘ ድረስ ቁጣው ከዚህ በብዙ እጥፍ እየጨመረ ይሄዳል። እንደተነገረው ቀድመም እንደነገርናችሁ ኢትዮጵያ ላይ ከፍተኛ ገና ጉዳት ይመጣል። ያ ጉዳት ደግሞ ኢትዮጵያን ነፃ ለማውጣት እንጂ ኢትዮጵያን ለማጥፋት አይደለም። ኢትዮጵያማ የትም አትሄድም። አጥፊዎቿ፣ በደለኞቿ፣ አገሪቱን ወደ ጥፋት የሰደዱ የዲያብሎስ ሰራተኞች ሁሉ ግን ሰዓታቸው እየሞላ ጊዜያቸው እያለቀ ስለመጣ በፍርድ ይካተታሉ። ቅድሚያ ግን ከእግዚአብሔር ቤት የሚወገደው ሁሉ ይወገዳል። ቀጥሎም በምድሪቱ ላይ የተንሰራፋው አጥፊ ኃይል ሁሉ ይወገዳል። እግዚአብሔር በምድራችን ላይ በኢትዮጵያ በርስተ ድንግል ላይ ሥላሴ ይከብሩባታል። ምድሪቱ የሥላሴ ምድር ትሆናለች። ምድሪቱ የድንግል ምድር ትሆናለች። ምድሪቱ ብርሃን የሚበራባት ለዓለም ሁሉ ብርሃን የምትሆን ትሆናለች። ኢትዮጵያ ዛሬ የሚጠሏት ዛሬ ሊያፈርሷት የሚታገሉ ይጠፋሉ፣ ይፈርሳሉ። ዛሬ የናቁት ባንዲራ ከፍ ብሎ አረንጓዴ፣ ቢጫ፣ ቀይ ሆኖ ልክ በሰማይ ላይ በቀስተ ደመና እንደሚታየው ምድሪቱን ሁሉ ይሸፍናል። ወደዱም ጠሉ፣ ይሄ የማይቀር ነው።
በእነሱ መጥፋት ኢትዮጵያ እንደገና ታንሰራራለች፣ ትነሳለች። እንግዲህ ወገኖቼ ብዙ አላብዛባችሁ። ወደ ትምህርታችን ወደ መደበኛው ትምህርታችን የዮሐንስ ወንጌል እናልፋለን። ትምህርቱንም ካቆምንበት እንቀጥላለን።